ነበር ሊጀማምረኝ ነው ብሎ የዘፈነው እናንተ እንዶችን ብቻ ነው የማውቃት። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን እንዲጠብቅልን ሁላችንን በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት እንደተለመደው በ comment እንድትሰጡኝ እያልኩኝ ዛሬም ካየኋቸው ከሰማኋቸው ነገሮች ተነስቼ የራሴን ሀሳብ ልሰጣችሁ መጥቻለሁ። እንግዲህ በ community ው ላይ ብሩኬ እንደምታዩት እኔ በፎቶ እንዳስቀመጥኩላችሁ ናፈቅሽኝ እኮ ብሎ እንግዲህ አፍጥጦ እያለቀሰ ይሁን ተክዞ ይሁን የማውቀው ታሪክ የለም። እነዚህም ፖስተሮች አይገቡኝም። በነገራችን ላይ ቪዲዮዋ ላይ ናፈቅሽኝ እኮ ብሎ post አድርጎታል ማለት ነው። እኔን የገረመኝ ነገር ብሩኬ እንደዚህ እየናፈቀችህ እንደዚህ እየወደድካት ለምን መራቅ እንደፈለክ ማለት ለምን ነገሮችን ደፍረህ መቅረብ እንደፈለክ ግን አልገባኝም። ማለት ለእኔ ግልጽ አልሆነልኝም ማለት ነው። የተለያዩ comment ኦች እንግዲህ በእኔ ቻናልም እየመጣችሁ በእነሱም ቻናል ብዙ የጻፋችሁ ልጆች አላችሁ። እሱ ደደብ ጥቅመኛ ነው፣ በግድ አፍቅራት ነው ወይ የምትዩ ብቻ በጣም ብዙ ብዙ ነገሮችን ጽፋችሁልኛል። በነገራችን ላይ ከቡታጅራ ዩቱበሮች ውሸትን ሳይዙ እየመጡ ከመጀመሪያው ነው የማወራችሁ። ዩቲዩብ ላይ ሲመጡ ውሸትን ሳይዙ እየመጡ ብሩክና ሀይሚ ብቻ ናቸው። እውነት ለመናገር ማለት ነው ሳንወሻሽ፣ ብዙዎቹ ከጀርባቸው በጣም ብዙ ውሸት አለ፣ ያልተነገረ ያልተሰማ። ብቻ እንዴት ብዬ ልንገራችሁ፣ ሁሉም ሰው ከጀርባው ውሸት አለ። ብሩክና ሀይሚ ለምን ውሸታም አይደሉም አልሽ ብትሉኝ ትክክለኛ ማንነታቸውን ነው ይዞ የመጡት። እሱ ምንድን ነው? ሲመጡ ፍቅረኛሞች ነን ብለው አልመጡም። የተዋወቁበት አጋጣሚ፣ የተገናኙበት አጋጣሚ እስካሁን ድረስ ጓደኛሞች፣ ንጹህ ጓደኛሞች እንደሆኑ በደንብ እናውቃለን። ይሄ በመቀራረብ አሁን እንግዲህ ፍቅር የሚለው ነገር አንድ እኛ አብሮ ብዙ ጊዜ እንግዲህ ዩቱብ ከከፈቱ ጀምሮ ስላየናቸው አብሮ ሲሰሩ ሌላ ሰው ሲገባ ስለማንወድ የነሱ መዋደድ የነሱ መፋቀር እኛን ያስደስተናል። ገባችሁ? ስለዚህ በዛ ምክንያት እኛ በደንብ ከልባችን ገብተዋል። ገባችሁ? ለዛ ነው እንጂ ሲመጡ እንደሌላ ሰው በዚህ አጋጣሚ ተገናኘን፣ በዚህ አጋጣሚ ተፋቀርን ብለው አልመጡም ዋሽተው። እሱም በብዙ ሚዲያዎች ላይ ካያችሁ እሱም እሷም ቀርበው ንጹህ ጓደኛሞች፣ ንጹህ እህትማማቾች ነን፣ ንጹህ እህትና ወንድም ነን ነው ያሉት። እሱም ደግሞ ለእናቴ ነው የምኖረው እስካሁን ድረስ በፍቅር ዙሪያ አስቤ አላውቅም ብሏል። ግን አሁን ላይ ደግሞ እኛም ጋር እነሱም ጋር የሆነ ስሜት አለ። እሱ ምንድን ነው? እነሱ ጋርም ያው የመፋቀር ስሜት፣ እኛ ጋር ደግሞ እንዲፋቀሩልን የመፈለግ ስሜት አለ ማለት ነው። ገባችሁ? እንጂ እንደሌላው ሰው ዋሽተው መምጣት ይችሉ ነበረ ሀይሚና ብሩኬ። በነገራችን ላይ ያገኘችበትን አጋጣሚ ቀልብሰው ወደው በውሸት ተፋቀርን ብለው አሁን ላይ ደግሞ ተለያየን ወይም ደግሞ ሌላ ሰው ገባብን ብለው prank መስራት ይችሉ ነበረ። ግን እነሱ ትክክለኛ ህይወታቸውን ነው እያሳዩ ነው ያሉት። ብዙዎቹን ካያችሁ ለቪዲዮ ተቀጥረው ሴቶቹም ወይ ወንዶቹ ለቪዲዮ ተቀጥረው ግን አፈቀርኩት አፈቀረችኝ ብሎ እንዲመጣ ነው የሚያደርጉት። ከዛ በኋላ ነው እኛ ወደ እኛ ውስጥ እንዲገቡ የሚያደርጉት። በውሸት ማለት እኮ ነው፣ በውሸት ታሪክ እኮ ነው። በገንዘብ ተቀጥረው በዛ ቻናል ላይ በገንዘብ እንዲሰሩ ተቀጥረው ግን ደግሞ አፈቀርኩት ብላ እንድትመጣ ወይም ደግሞ አፈቀረኝ ብላ እንድትመጣ ያደርጋሉ። ይሄ መርከስ ነው ለእኔም ማለት ነው። በጣም ነው የሚያስጠላው። የሆነ ቀን ያ እውነት ይወጣና ታፍራላችሁ እንደሆኑ ሰዎች ማለት ነው። እኔ ከሌ ከሌ አላላችሁም። ለምን? ስለምታውቋቸው እናንተ ታውቋቸዋላችሁ። ማን ምንድን ነው የሚለውም በደንብ ከኔ በላይ የሚያውቅ ይኖራል፣ እንደኔም የሚያውቅ ሊኖር ይችላል። ስለዚህ ሀይሚና ብሩኬ ደግሞ ይዘውልን የመጡት ትክክለኛ ማንነታቸው ስለሆነ ነው። ገባችሁ? አሁን እዚህ ጋር እቺ ተመልካቼ ጥቅመኛ ደደብ ነው ብላ ያለቀሰችውን comment አስመልክቼ ነው ልነግራቸው የፈለግኩትኝ። ብሩኬ መጀመሪያ ሲቀርባት አፈቀርኳት ብሎ ዋሽቶ ወይንም ደግሞ ዋሽቶ አይደለም የተገናኙት። ስለዚህ ፍቅር በአጋጣሚ ይመጣል። በመቀራረብ አብሮ በመዋል አብሮ በማሳለፍ ፍቅር ይመጣል። ይሄ ይታወቃል። ሁለቱም ጋር የፍቅር ስሜት አለ ወይ ካላችሁኝ እንደኔ የተረዳሁትን ነው የምነግራችሁ። ሁለቱም ጋር ፍቅር አለ። ነገር ግን ብሩኬ የያዘው ነገር አለ። ይሄ ነው እንዲህ ነው የምለው ብቻ ነው ግራ የገባኝ እንጂ ብሩኬ የያዘው ነገር አለ። እንድትርቀውም አይፈልግም። ስትቀርበውም ደግሞ የምትፈልገውን ነገር መናገር አይፈልግም። ሀይሚ ደግሞ የምትጠብቀው ነገር አለ ከሱ ገባችሁ? እንዲነግራት ከአንደበቱ እንዲያወጣ የምትፈልገው ነገር አለ።
እንጂ ብሩኬም ጥቅመኛ ሆኖ አይደለም፣ እሷም ደግሞ ጠግባ አይደለም። ለምን ይቅርታ ሲጠይቃት ለምን ይቅር አትለውም ብላችሁ ስለጻፋችሁልኝ ማለት ነው። በደንብ ይቅር ብለዋለች እኮ እሷ። ግን ደግሞ መራቅ የፈለገችው እሱ እውነተኛ ነገሮችን ማውጣት አልፈለገም። ከእሱ የጠበቀችው ነገር በቃ ትክክለኛ ለእሷ ስሜት ካለው ስሜቱ እንዲገልጽላት ነው የፈለገችው። ግን እሱ ይሄን ማድረግ አልቻለም። ስለዚህ ሀይሚ ያላት አማራጭ ምንድን ነው? ልቧ በሁለት ተከፈለ። እውነትም ወይ አያፈቅረኝም ማለት ነው ወይ ደግሞ ከኔ ጋር መሆን አይፈልግም ማለት ነው የሚለው ነገር ልቧ ውስጥ ገባ። በዛ ምክንያት ነው እንጂ ሁለቱም በጣም የሚያሳዝኑ ልጆች ናቸው በነገራችን ላይ ማለት ነው። እኔ ለእሷም ለእሱም አላዳላም። ሁለቱም ለእኔ እህቴና ወንድሜ ናቸው። እሱም ወንድሜ ነው፣ እሷም እህቴ ናት። በሚዲያም ባቃቸው እስካሁን ካየኋቸው ነገሮች አንጻር ማለት ነው። ግን ደግሞ አሁን በቃ ሀይሚ ላይ ብዙዎች ትኩረት እያደረጋችሁ ስለሆነ ነው ለምን ይቅር አትለውም? እሷ እኮ ይቅር ብለዋለች። ግን ደግሞ ከሱ የምትፈልገውን መልስ ስላላገኘች ብቻ መሸሽ መርጣለች፣ መጎዳት ስለሌለባት ማለት ነው። እኔ በጣም ሀይሚን የማደንቅላት ነገር እንደ ሌሎች ሴቶች ዝቅ ብላ ፍቅሯን መግለጽ አልፈለገችም። በቃ ከሱ እንዲመጣ ነው የጠበቀችው። እሱ ደግሞ ደፍሮ መምጣት አለበት። አለቀ። ወንድ ልጅ እስከሆንክ ድረስ አይናፋር ምናምን የሚባል ነገር አይሰራም። ቢያንስ እንኳን በካሜራ ፊት እንኳን ብትፈራ ከካሜራ ጀርባ ነገሮችን አስተካክለ መምጣት አለብህ ብዬ ነው የማስበው። ይሄ የራሴ ነገር ነው ማለት ነው። ለማንኛውም ቤተሰብ like፣ share፣ subscribe እያደርጋችሁ ዛሬ ደግሞ አዲስ ነገር እንደሚኖር እሱ ቡታጅራ ሄዶ ከፍፄ ጋር ወይ ከጆን ጋር አዲስ ነገር እንደሚኖር ተስፋ እያደረግኩኝ እስከዛ ድረስ ግን ቤቱን ተቀላቀሉ። በዚህ ሰሞን 10,000 እንደምታስገቡኝ ተስፋ አረጋለሁ። በነገራችን ላይ 10,000 ካስገባችሁኝ በኋላ ለቅመሞችዬ የራሴ ያመጣሁት ሀሳብ ይጠቅመናል ብዬ ያሰብኩት ሀሳብ አለ። እሱን እነግራችኋለሁ። መቼም ከ10,000 ሰው የተወሰነ ሰው የሚስማማ ካገኘሁኝ እንጠቀማለን ብዬ ስለማስብ ሀሳቡን አጋራችኋለሁ። የተመቸው ደግሞ እንግዲህ በሀሳቤ ተስማምቶ ቁም ነገር ላይ እንደርሳለን ብዬ አስባለሁ። ለማንኛውም ሰላም ለኢትዮጵያ፣ ሰላም ለሀገራችን። አዲስ ነገር ዞር እመለሳለሁ። እወዳችኋለሁ። መልካም ጊዜ። ቻው ቻው።